ጌታ እግዚአብሔር የራሱን ነቢይ በእርሱ ላይ በመካከላችሁ ያስነሳል፣ ያውጃል፣ ልክ እንደኔ። እናንተ ልትሰሙት ይገባል። ነቢዩ የሚለው የሚያመለክተው የናዝሬቱ ኢየሱስን ነው። አይሆንም፣ በእርግጠኝነት አይሆንም።
ምንድን ነው እሱ? ሳኦል ወደ ድግሱ አትመጣም እንዴ?
የምን ድግስ?
እህቴ ማርያም ነች ያዘጋጀችው የደስታ በዓሉን ለማክበር በሚል።
የደስታ በዓል ይሁንላችሁ። ግን አዝናለሁ፣ ልመጣ አልችልም።
ችግር አለ እንዴ? እንደማይ ከሆነ ደስተኛ አትመስለኝም። የዛሬው ትምህርት ላይ እንኳ ሳይቀር በሐሳብ አልነበርክም ነበር።
የክርስቶስ ደቀ መዝሙሮች የሚሉት ነገር ተስማምቶሃል? እነርሱ እያሉ ያሉት ነገር በጠቅላላ ከእኛ እምነት ጋር የሚቃረንና ዘለቄታም የሌለው ነው።
እንደ እውነቱ ከሆነ እኔ የማምነው የነገሩን እውነታውን ነው ብዬ ነው። እንዲሁም የጠቀሱት ምዕራፎችን በሙሉ በክርስቶስ ላይ ተፈጽመዋል።
ትንቢቶቹን በቃላቸው ያውቋቸዋል። እናም ተዋርዶ የተሰቀለውን የእነርሱን ክርስቶስ መሲሁ እንደሆነ ለማረጋገጥ
በአግባቡ ይጠቀሙባቸዋል።
ሳኦል፣ ለምንድን ነው መሲሁ አዲሱ ዳዊት ወይም ሌላኛው ሰለሞን መሆን አለበት ብለህ የምታስበው?
ታዲያ መሲሁ ምንድን ነው የሚመስለው?
ኢሳይያስ ራሱ ስለ መሲሁ ተናግሯል። ነገር ግን ስለ እኛ ሕግ መተላለፍ እርሱ ቆሰለ፣ እርሱ ስለ እኛ ኃጢአት ተሰቃየ። ጠፍቶ የነበረው ሰላማችን በእርሱ ዘንድ ነበር፣ እናም በስቃዮቹ እኛ ተፈወስን።
ትንቢቶቹን በናዝሬቱ ኢየሱስ ላይ እየተገበርከው መሄድህ ነው። እኔ ልረዳህ አልችልም።
እኔ ተቆርቋሪነትህንና ፍቅርህን አደንቃለሁ። ነገር ግን ትኩረት ልንሰጠው የሚገባን አዲስ ነገር አለ። ቃላቱን በትርጉም መረዳት ይኖርብናል። ቃል ያለ ትርጉም በጥሬው ገዳይ ነው።
አሁን ብቻዬን ተወኝ።
በዚህ ነው ማለት ነው ወደ ድግሱ የማትሄደው?
ማርያምን ይቅርታ ጠይቅልኝ።
በመምህሬ ቤት የደስታ በዓል አገልግሎት ምክንያት ሥራ በዝቶብኝ እንደሆነ ንገራት።
አሁን እኔ ልወቅስህ አልችልም። የኢየሱስ ደቀ መዝሙሮች የሚሉትን ግን አስብበት። ምናልባት አዲሱ እውነታ ሊገልጽልህ ይችል ይሆናል። እንገናኛለን።
እንካ እስጢፋኖስ ጭማቂ።
ማን ችሎ ይጠጣል ያንን ሁሉ ከበላም በኋላ?
ጌታ አንተም በዚህ ድግስ ላይ እንድትገኝ አድርጎ ስላከበረኝ አመሰግነዋለሁ።
በእህታችን በማርያምና በልጇ ማርቆስ ገበታ ላይ ይህንን በዓል በማክበሬ ክብሩ ለእኔም ነው።
ክብሩ የእኛ ነው።
እኔ የእስጢፋኖስን መገኘት ጥቂት የሚያስጨንቁኝን ጥያቄዎች ለመጠየቅ ብጠቀምበትስ?
ደስ ይለኛል።
ገሊላውያኑ መሲሁ የናዝሬቱ ኢየሱስ ነው፣ እንዲሁም ከተሰቀለም በኋላ ከሞት ተነስቷል ብለው ስለሚሉት ነገር ሰምተሃል?
ሰምቻለሁም አይቻለሁ።
ምንድን ያየኸው? ስለዚህ ምንድን ነው የምታስበው?
ስለምኑ?
ስለምኑ? እነዚህ ሰዎች መሲሁ ኢየሱስ ነው ስለሚሉት ነዋ።
በቤተ መቅደሱ መተላለፊያ ላይ አይቻቸዋለሁ። እነርሱ የሚሉት ነገር ከሕግ ጋር የሚቃረን ነገር የለውም። ነገር ግን ኢየሱስ መሲሁ እንደሆነ ነው የሚያረጋግጡት።
እነርሱ እብዶች ናቸው።
እስጢፋኖስ ምን ይመስልሃል?
አዎ፣ ምን እንደምታስብ ንገረን እስጢፋኖስ።
ልነግራችሁ የምፈልገው ኃጢአት ዓለምን ተቆጣጥሯታል።
ምን?
ለዛም ነው ጌታ በዓለም ላይ ጀርባውን ያዞረው። እናም የአዳም ልጆች በደመ ነፍሳቸው ተመርተው እንደ ከብት የሆኑት። ለዛም ነው የአምላክ ገጽታ ከእነርሱ ውስጥ የጠፋው። ስለዚህም ምድር በእሳት ጥምቀት ብቻ ነበር ልትነጻ የምትችለው። ልክ ሰዶምና ገሞራ ውስጥ እንደተፈጠረው አይነት ጌታ የቁጣውን ጦር ይልካል። ከዛ እነርሱ ተራራውንና ሸንተረሩን በእኛ ላይ ተንደህ በመንበሩ ከተቀመጠው ከእርሱ ፊት ከልለን ብለው ሊሉት ነው።
እኛ የእውነትን በድለናል።
ነገር ግን እግዚአብሔር መሐሪ ነው። ለዛም ነው እርሱ የራሱን ልጅ መስዋዕት እንዲሆንና የዓለምን ሁሉ ኃጢአት እንዲሸከም የላከልን። እኛ ሁላችንም ስንጠብቀው የነበረው መሲሁ እንዲሁም ለሚቀበለውም ሁሉ ነቢያቶቹም ሁሉ እንዲህ ሲሉ ትንቢትን የተናገሩለት አንድ ትንሽ ልጅ ተኩላና ጠቦት በግን ወደ ግጦሽ መስክ ይመራቸዋል።
ይሄ ልጅ ማን ነው?
ስለዚህ መሲሁ ተገልጾ ነበር የተባለው እውነት ነው ማለት ነው።
የእስጢፋኖስ ቃላቶች በሚገባ የሚያረጋግጡትም ያንን ነው።
ንገረን፣ መጽሐፍት ምንድን ነው የሚሉት?
ይመጣል የተባለው እርሱ መጥቶ ነበር። እርሱ የራሱ ወደ ሆኑት መጣ፣ የራሱ የሆኑት ግን አልተቀበሉትም።
ሰላም።
ሰላም።
ለምንድን ነው ብቻህን የሆንከው ሳውል? በጣም የተዳከምክ ነው የምትመስለው።
ጥቂት የሆኑ ችግሮችን እየተጋፈጥኩኝ ነው።
አንተ በማንበብና ረጅም ሰዓት በመቆየት ራስህን ማድከም አይኖርብህም። ስራና ጥናቶች ላይ ነው በይበልጥ ማተኮር ያለብህ።
አምላክ ይርዳኝ።
የመምህር ገማልያል ተማሪ እንደሆንክ አውቃለሁ።
አዎ።
እነዚህ ገሊላውያን ስለሚሉት ነገር ምን ትላለህ?
እረፍት ስጡኝ እባካችሁ።
በል እንጂ ንገረን። እነርሱ ስለሚሉት ነገር ምን ታስባለህ? እነርሱ መሲሁ መጥቶ ሞቷል፣ እናም ከሞት ተነስቷል ነው የሚሉት።
እና ያንን እርሱ ያምናሉ? ላዛረስ፣ መሲሁ እንደዛ በውርደት ሊሰቀል ይችላል?
እኔ ከእነርሱ ነው የሰማሁት። መምህራቸው ታምራቶችን ሲያደርግ አይቻለሁ። እንዲሁም በቤተ መቅደስ ውስጥ ሲያስተምር ሰምቼዋለሁ።
ምንድን ነው ያዩት? እርስዎ መሲሁ እርሱ ነው ብለው ያምናሉ?
እኔ የእውነት እኔ አላውቅም።
እርሱ የተሰቀለውና የሞተው እናም በሦስተኛው ቀን ከሞት ተነስቷል ስለሚለውስ ኢየሩሳሌምን ስለሞላት ታሪክ ምን ትላለህ? ይህንንስ ታሪክ ከየት ነው ያገኙት?
የነቢያት ቃላትን እንደሚጠቅሱ ማስታወስ አለብህ።
በተጨማሪም እነርሱ በሕጋችን በአምላካችንም ያምናሉ። እንዲሁም ንስሐን እንደ ኃጢአት ማስተሰሪያ መንገድ ይጠቀሙበታል።
በተጨማሪም የኢሳይያስ ትንቢት ሙሉ ለሙሉ በእነርሱ መሲህ ላይ እንደተፈጸመ ይጠቅሳሉ።
ምን ሆነሃል? አንተ ከእነርሱ አንዱ ነህ? የእርሱን ቃላት እያወጅክ ነው የሚመስለው።
እኔ ያልኩት በኢየሩሳሌም ውስጥ የሚባለውን ብቻ ነው። በነገር ላይ ጓደኛ ባርናባስ ተጠምቆ ከእነርሱ እንደ አንዱ ሆኗል።
ምንድን ነው የምትለው? በርናባስ የመምህር ገማልያል የአይን ብሌን ነው። እንዲህ ብለህ ሐሜት ብታሰራጭ እመጣብሃለሁ።
እርግጠኛ መሆን ከፈለክ ሄደህ ጠይቀው።
በሕይወቴ ውስጥ አዲስ የሆነ ንጋት ነው የሚሰማኝ።
አዎ፣ በአዳኙ የሚያምን እርሱ ደስተኛ ነው። በርናባስ፣
አንድ ምርጥ የሆነ ጓደኛዬን ማጣቴ ግን አስከፍቶኛል።
ቁርጠኛው ፈሪሳዊውን ሳውልን ማለትህ ነው?
አዎ።
አትጨነቅ፣ ጌታ መንገዱን ያበራለታል።
አንተን ከክርስቶስ ደቀ መዝሙሮች ጋር እስካየሁበትና የጴጥሮስንና የዮሐንስን ቃሎች እስከሰማሁበት ጊዜ ድረስ ወደ ኋላ ስል ነበር። ያ ግን አነቃቅቶኛል።
ስለ ሳውል አትጨነቅ። ጓደኛህን ብታጣም ግን ኢየሱስ ክርስቶስን አግኝተኸዋል።
ትክክል ነህ። ክቡራን፣ ዛሬ እንኳን ደህና መጣህ ብለን የምንቀበለው ከነጻነት ሸንጎው ለእኛ አሌክሳንደሪያ ሸንጎ የመጣውን ወንድም እስጢፋኖስን ይሆናል። እኔ ነኝ ለእምነታችን እንቅፋት ስለሆነው የናዝሬቱ ኢየሱስና ገሊላውያንም ምን እንደሚሉ ንግግር እንዲያደርግልን የጋበዝኩት። ና ወንድማችን።
የጌታ መንፈስ በእኔ ላይ ነው፣ ምክንያቱም መንፈሳቸው የደከሙትን በመልካም ንግግር እንድሰብክ ጌታ መርጦኛል። ልባቸው የተሰበሩትን እንድጠግን ነው የላከኝ። በግዞት ላሉት ነጻነትን ለማወጅና የታሰሩበትን እስራታቸውን ለመፍታት። ነብዩ የሚያመላክተው ማንን ነው?
በእርግጠኝነት መሲሁን ነው።
ጓደኞቼ፣ ዘካርያስ እውነቱን ነግሮናል። ዛሬ የሰማችሁት ትንቢት የሚሆነው ለመሲሁ ብቻ ነው። ዛሬ በዚህ ስብሰባ የማውጀው ነገር አለ። ያም ይሄ ትንቢት መፈጸሙን ይሆናል።
ተፈጽሟል።
እንዴት?
የትና በማን?
ለሞት አሳልፋችሁ በሰጣችሁት ጌታ ግን ከሞት ባስነሳው በናዝሬቱ ኢየሱስ ተፈጽሟል። ያንን ከመጀመሪያው አንስቼ እነግራችኋለሁ። የይስሐቅን መስዋዕትነት እግዚአብሔር ለአብርሃም ካቀረበበት ጀምሮ እስከ ያዕቆብ መሰላል እንዲሁም ትንቢቶቹን በሙሉ ነግራችኋለሁ። እነርሱ ሁሉም መሐሪው አምላካችን ፈቃደኛ ለሆነ ለማንኛውም ተስፋ እንዳንቆርጥ በፊታችን መዳኛችን እንዳዘጋጀልን ይስማማሉ። እርሱ ለሁላችንም ተስፋ ነው፣ እንዲሁም የሁላችንም መዳኛ ነው። ነቢዩ በትንቢቱ ለማለት የፈለገው ስለ እርሱ ነው። ተኩላና በግ በግጦሽ መስክ ላይ በአንድ ላይ ይሆናሉ፣ እናም የሚመራቸውም አንድ ትንሽ ልጅ ነው።
የገሊላውን ክርስቶስ ለማለት ፈልገህ ነው?
እርሱ የገሊላ ክርስቶስ ብቻ አይደለም፣ ነገር ግን ለመላው ዓለም እንጂ። የምነግራችሁን ስሙኝ። የእስራኤል ሕዝቦች፣ ሕግ አፍራሾች፣ የጌታ ገዳዮች በደልን ተሸክማችኋል።
ከሸንጎ ውጣ! ትተኸን ውጣ!
እናታችን ሰላም ላንቺ ይሁን።
ጴጥሮስ፣ ላንተም እንደዛ ይሁንልህ። ጌታ ይርዳህ።
ጌታ ጸሎትሽን እንደ ጸሎታችን ቆጥሮ ይርዳን።
ሰላም ለእናንተ ይሁን ዮሐንስ።
የመድኃኒታችን እናት ሰላም ላንቺ ይሁን።
ጌታ ከክፉ ነገር ሁሉ ይጠብቃችሁ።
ጸልይልን።
የልጄና የጌታ የበረከት ከእናንተ ጋር ይሁን።
ቅዱስ አባት ሆይ፣ ምሕረትህን በሰው ልጆች ላይ ስላደረግክ እናመሰግንሃለን። አንተ በነቢያቶች አፍ ቃል እንደገባህልን ክርስቶስን ከበደላችን ነፃ እንዲያወጣን ስለላክልን እኛ የምንጠይቅህ ጸጋህና በረከትህ ከእኛ ጋር እንዲሆን ነው። እንዲሁም እውነታህን እንድንረዳ ዘንድ ልባችንን ክፈትልን። በሰማያዊው ብርሃን ልባችንንና ነፍሳችንን አብራልን። ስለዚህም ከደመና በላይ በምትገለጽበት ጊዜ አንተን ለመገናኘት የተዘጋጀን እንድንሆን ዘንድ አሜን።
አሜን። እባክህን በኢየሱስ ክርስቶስ ውስጥ እንዴት መዳንን ማግኘት እንደምንችልና ከወንድሞች ወገን እንዴት መሆን እንደምንችል ንገረን።
ንስሐ ከገባችሁ ትሆናላችሁ። ይህም ጌታ ካለበት የመታደሻ ጊዜ በመጣ ጊዜ ኃጢአታችሁን ደምስሶ ይለውጥላችኋል።
ልባችሁንና ቀልባችሁን ወርቅና ብርን ከማሰብ ነጻ አድርጉት። ኃጢአታችሁንና ንብረታችሁን በእግዚአብሔር የምሕረት በር ከመግባታችሁ በፊት በውጭ ተውት፣ መንግሥቱን ትወርሱ ዘንድ።
እኔ ቤቴንና የእርሻ ቦታዬን የሸጥኩበት ገንዘብ አለኝ። እዚህ በእናንተ ስር እንዲሆን እሰጣለሁ።
ቤቴ ወይም ገንዘቤ ብለህ አትበል። ራቁቴን ከእናቴ ማዕፀን እንደወጣው ራቁቴን ወደዛው እመለሳለሁ። ከእኛ ማናችንም ብር፣ ወርቅ ወይም ንብረት አብሮ ይዞ ሊሄድ አይችልም። ስለዚህም የራሱ ከሆነው ወስደን ለእርሱ እንሰጣለን። ምክንያቱም ሁሉም ነገር የመጣው ከእርሱ ነውና።
እኔ ገንዘብ ወይም ቤት የለኝም። ነገር ግን እኔ እናንተን ለማገልገል የማቀርበው ጉልበቴንና ሰውነቴን ነው።
ጉልበቴን ወይም ሰውነቴን ብለህ አትበል። አካልን ልታቆየው አይቻልህም። እንዲሁም በእርግጠኝነት እግዚአብሔር ጉልበትን የሰጠበት ምክንያት አለው። ስለዚህም በጉዞ መቀጠል አለብህ። እናም ቅዱስ ስሙ ይከብርብሃል።
አሁን እናንተ ከመንግስቱ ቤተሰቦች ውስጥ አባል ልትሆኑ አንድ ነገር ነው የቀረው። ያም ጥምቀትን ትቀበላላችሁ። ኢየሱስ ክርስቶስ በአብ በወልድና በመንፈስ ቅዱስ ስም አጥምቋቸው እንዳለ ነው።
ተነሱ።
እኛ ጻድቁንና አንዱን ቅዱስ አልተቀበልነውም። እናም ለሞትም አሳልፈን ሰጠነው። እርሱ ግን ሞትን ድል ነስቶት ተነሳ። እንዲሁም ለሚያስፈራው ለጥልቁም ፍጻሜ ያደረገለት።
ማንን ለማለት ፈልገህ ነው?
እኔ የምለው የአባታችንን አንድያ ልጁ ነው። በእርሱ ሞትና ጽድቅ ለበደሎቻችን ይቅርታን ሙሉ ለሙሉ ሰጥቶ ነቢያቶች እንደተናገሩለት። ስለዚህም የናዝሬቱ ኢየሱስ ነው ታላቁ ንጉሱና የሁሉም ሕዝቦች ተስፋ።
ተዋርዶ የተሰቀለው ማለት ነው። እንደሚመስለኝ በገሊላውያኑ የውሸት ትምህርት ጫና ተፈጥሮብሃል።
ኢየሱስ ተዋርዶ የተሰቀለውና ስቃዩንም የታገሰው ከበደላችን እስራት ነጻነት ሊሰጠን ስለፈለገ ብቻ ነው። እርሱ በሸላቾቹ ፊት እንደ በግ ተነዳ፣ እንዲሁም እንደ መስዋዕት በግ በመሠዊያው ፊት። በዚህም ሁሉ እርሱ አፉን አልከፈተም።
አንተ ውሸታም፣ አፍህን ዝጋ፣ ውርደትህን አቁም። በአፍህ የሚናገረው ሰይጣን ነው። የእግዚአብሔር ልጅ እያልክ የምትጠራው ማንን ነው? እርሱ በውርደቱ የተሰቀለ ሰው ነው።
አይደለም ወንድሜ፣ አንተ የምትለው እርሱ ቅዱስና ጻድቅ ነው።
እርሱ በጭራሽ የተኮነነው በሰራው በደል አይደለም። ንገሩኝ እስቲ ዘጠኙ ፈርዖን የተቀጣባቸው ቅጣቶች ምንድን ነው የሚያመላክቱ? የሰው ልጅ እምቢተኝነት ነው የሚጠቁሙት። እናም ራሱን የሚቆጥረው ከሰይጣን ለማዳን የሚያደርገው ሙከራ ነው። እንደ አስረኛው ቢሆኑ ኖሮ በደሙ ከተጠበቁት በስተቀር ማንም ባልተረፈ ነበር። እናም የደሙ ምልክት ለሌላቸው ምሕረት የለም ነው የሚለው። ሁላችሁም አስተዋላችሁ። ኢየሱስ ደሙን በመስቀል ላይ አላፈሰሰምን? እኛ በጭራሽ ከአባታችን ጋር መጣመር አልፈለግም።
ነገር ግን ሙሴ የሚያያይዘው ከመስዋዕቱ ጋር ነው።
ልባችን በዓመታት ውስጥ አይቀየርም ማለት ነው። ትውልድ ሁሉ ስለሚጠብቁት ስለሚመጣው መሲሁ ነው። እርሱ መጥቶ ነበር፣ ነገር ግን እኛ አልተረዳነው። እመኑኝ፣ መሲሁ መጥቶ ነበር፣ ታላቁ ንጉሥ፣ የሁላችን ተስፋ ክርስቶስ እውነተኛ ዳኛችን ነው። የሰው ልጅ ሁሉ ወደ ገነት ሊገባ የሚችለው በእርሱ ደም ብቻ ነው። በተጨማሪም እርሱ እንከን የሌለበት የመስዋዕት በግ ነበር። እርሱ እንዳለው እናንተ ስለ የትኛው በደል ነው የምትወቅሱ? የዓለምን ኃጢአት ለማራቅ ሲል የእግዚአብሔር በግ ተያዘ። ያልነጻ ሰው ከደስታው ቀን መስዋዕት እንዲበላ ይፈቀድለታል? አይፈቀድለትም። ቢያደርግ ዕጣ ፈንታውስ ምንድን ነው የሚሆነው? ሞት። ለማንኛውም ሰው የክርስቶስን የአዳኝነት መስዋዕትን አሳንሶ ለሚመለከት ዕጣ ፈንታውም ዘላለማዊ ሞት ነው። ንስሐ ግቡ፣ ከዛም መልካሙን ዜና ተቀበሉ። አትቃወሙት። ለእናንተ የሞተላችሁና ደሙን በመስቀል ላይ ያፈሰሰላችሁን ተቀበሉ። የናዝሬቱ ኢየሱስ የአብ አንድያ ልጁ እናንተና የእናንተ ዘሮች ናቸው የገረፉትና ሞትን ያስፈረዱት። ይስሐቅ የኢየሱስ ምሳሌ ነበር። እርሱ ከአባቱ ጋር አልተከራከረም ነበር፣ አልተቃወመም ወይም አልሸሸውም። ይልቁንስ እስከ ሞት ድረስ እንኳን በዝምታ ታዘዘ። ኢየሱስም እንደዚህ ሆኖ የታዘዘ በመስቀል ላይ እስኪሞት ድረስ ሊታረድ እንደሚነዳ በግ ነበር። እንዲሁም በሸላቾቹ ፊት እንደሚነዳ ጠቦት ነበር። ስለዚህም እርሱ አፉን አልከፈተም። እናም በስቃዩ እኛ ተፈወስን።
እስጢፋኖስ አስቸጋሪ ስለሆነ መወገድ ይኖርበታል። አመለካከቱ እንዲሁም ስብከቱም ያቃጥላል። በውሸት የተሞላ ነው። እርሱ ሺዎች የሚሆኑትን ሰዎችን ወደ ራሱ እምነት ለመቀየር የተዘጋጀ ነው።
ይሄ እንዴት ሊሆን ይችላል?
ልናሳምነው ብንሞክርም አስቸገረን።
እርሱን ለማሳመን በሄዳችሁበት ጊዜ የተፈጠረው ምንድን ነው?
እርሱ የሚያሳምነን ነበር የሚመስለው።
ምንድነው እየሰማ ያለሁት? ምንድነው የምትለው?
እኔ የተፈጠረውን ብቻ ነው የነገርኳችሁ።
አና እንዳይሰብኩ የከለከላችኋቸው ገሊላውያን በቤተ መቅደሱ ስለ ኢየሱስ እየሰበኩ ነው።
የቤተ መቅደሱን ጠባቂዎች አለቃ ላክልኝ።
እሺ ጌታዬ።
ምን ልታዘዝ?
አሁኑኑ ሂደህ የክርስቶስን ደቀ መዛሙርት ያዘና እስር ቤት አስገባቸው።
ይሄ እንዴት ሊሆን ይችላል? እነርሱ ሲያመልጡ የት ነበራችሁ?
አይናችንን እንኳን እንዳልከደንን የማረጋግጥልዎት።
በእግዚአብሔር ስም እምላለሁ በሩ እንደተዘጋ ነበር። እንዲሁም አልተኛንም አልጠጣንም።
አይደለም፣ ከእናንተ አንዳችሁ ከሃዲ ናችሁ። እርሱ ዋጋውን መክፈል አለበት። እነርሱ እንዴት ሊወጡ ይችላሉ?
የማረጋግጥልዎት ማንም ሰው እንዳልወጣ ነው።
ምን ማለት ነው ይሄ? እነርሱ መንፈስ ናቸው እያልከኝ ነው? ቦታውን እናንተ ሳታውቁ ለቀው መሄድ የሚችሉት? እናንተ ከዛ ጉዳይ አትርቁም። ወደ ሸንጎ እልካችኋለሁ።
ጌታዬ አሌክሳንደር፣
ምንድን ነው የፈለግከው?
ትናንትና የጠፉት እስረኞች አሁን በቤተ መቅደስ ውስጥ ህዝቡን እየሰበኩ ነው።
እናንተ ምንም አላደረግክም? አሁኑኑ በአስቸኳይ ሰራቸው። ተመልሼ ወደ እናንተ እመለሳለሁ። እናም እነርሱ አሰሩን፣ እንዲሁም ወደ እስር ቤት ላኩን። ነገር ግን ጌታ ሰንሰለታችንን ፈትቶ ነፃ የሚያወጣንን መልአኩን ልኮ አከበረን። ወደዚህ ወደ እናንተ ቤተ መቅደስም እንድንመጣና ስለ መንፈሱ ለእናንተ እንድንሰብክ የነገረንም እርሱ ነው።
የምን መንፈስ?
አዲስ የተሟላ መንፈስ። እኛ ያመጣንላችሁ መልካሙን ዜና ነው። በናዝሬቱ ኢየሱስ ክርስቶስ ውስጥ እግዚአብሔር ከእናንተ ጋር የተጣመረበትን፣ ምክንያቱም ጌታ ወደ እናንተ የመጣው ስለሚወዳችሁ ነው።
ኦ አምላኬ፣ ፈጥነህ ድረስልኝ። ኦ ጌታ ሆይ፣ እኔን ለመርዳት ፍጠን። ሊዲያ፣ አሁንስ ምንም የለም? ማንም ምግብ ያመጣልንና በራችንን ያንኳኳ ሰው የለም? እኔ ረሃቤን ልቋቋመው እችል ይሆናል ልጄ፣ ክላውዲያም እንደዛ። ነገር ግን ትንሿ ማርያም ልትቋቋመው አትችልም። ከድርሻዬ ላይ ቆርሼ ያስቀመጥኩት ነበር ይመጣል ብዬ ስላሰብኩ ትናንትና ለማርያም ሰጠኋት። ስለዚህም መተኛት ቻለች። ነገር ግን ዛሬስ ምን ማድረግ እችላለሁ? ወንድማችን የጎረቤታችንን የሂብሩውን በር ሲያንኳኳ ሰማሁ። እናም ምግብ ሲሰጣቸው፣ ነገር ግን እነርሱ የኔን በር አላንኳኩም። እኛ የግሪክ ሴቶች ስለሆንን። ጌታ ለምንድን ነው? ለምን አንተ በዜጎች መሃል አታዳላም? ሁላችንም በአንተ ነው የምናምነው። የት ነሽ ክላውዲያ? የት ነሽ ክላውዲያ? እዚህ ነኝ እማማ። ማርያም ሂጂና አያትሽን ይዘሽ ነይ።
እሺ እማዬ።
ማርያም ነይ ወደዚህ ልጄ። ከእነርሱ ማንም የመጣ የለም? ማንም የለም። አሁን ምንድን ነው ማድረግ ያለብን?
እኔ በጣም ርቦኛል።
ተወዳጇ ልጄ፣ የሆነ የምትበይው ነገር አመጣልሻለሁ። ቁጭ በይ። ወዴት ነው የምትሄጂው? እግዚአብሔር አይረሳንም። ነገር ግን በቤት ውስጥ ቁራሽ ዳቦ እንኳን የለም። ተረጋጊ። እኔ ሄጄ ጥቂት እህል እበደራለሁ። እስጢፋኖስ፣ ተመስገን ጌታዬ። እንዴት ነህ? እንኳን ደህና መጣ። ና ግባ እባክህ። ስለምን ዘገየህብን?
ሰላም ለእናንተ ይሁን።
ለአንተም ይሁን ልጄ። እባክህና ግባ።
እንዴት ናችሁ እህቶች? እንዴት ነሽ ማርያም?
እርቦኛል አጎቴ እስጢፋኖስ፣ ለምን ቆየህ?
ይኸውልሽ፣ ይቅርታ፣ የጌታን ምሕረት ጠይቃለሁ።
ብዙ ችግር ፈጠርንብህ።
እንደዛ አትበይ። እናንተ በክርስቶስ እህቶቼ ናችሁ።
ዕብራውያኑ ግን እንደዛ አይነት አመለካከት የላቸውም።
እንደዛ ለምን ይላሉ እናቴ?
ምክንያቱም በዕብራውያንና በግሪክ መበለቶች መሃል ማግለል ስላለ ነው።
አይደለም እናቴ፣ በክርስቶስ እኛ ሁላችንም እኩል ነን። ነገር ግን አንዳንዴ ያንን ላናስተውል እንችላለን።
ለ2 ቀናት ምንም የምንበላው አልነበረንም። ይመጣሉ ብለን ብንጠባበቃቸውም እንዲሁም እንዴት ናችሁ ይሉናል ብለን፣ ነገር ግን እነሱ አላደረጉትም።
በእርግጠኛነት ሐዋርያቱ ስለዛ ምንም የሚያውቁት ነገር የለም። ለእነርሱ እንደምነግራቸው ግን አረጋግጥላችኋለሁ። በክርስቶስ እጆች ውስጥ ነው የምተዋችሁ።
አመሰግናለሁ ልጄ። ነገር ግን እባክህን በድጋሚ አትዘግይብን። ቢያንስ ስለ ልጅቷ ስትል እንኳን።
ጌታ አገልግሎታችንን ይባርክልን።
የእግዚአብሔር ሰላም ለእናንተ ይሁን ሐዋርያት።
ሰላምና በረከት ላንተም ይሁን።
እኔ የመጣሁት በእናንተ ላይ ያለውን ትችት ላሳወቃችሁ ነው። ከአይሁድ መበለቶች ውጪ ስላሉት መበለቶች ነው።
ምን እንደተከናወነ ንገረን።
በማገለግልበት ጊዜ በውጪ ይኖሩ የነበሩ አይሁዳውያን ያልሆኑ ጥቂት መበለቶች ቁራሽ ዳቦ ሳይኖራቸው ቀናትን አሳልፈዋል። በዕብራውያን መበለቶች ላይ ግን ይህ አልተፈጠረም።
መዋጮዎቹን የማከፋፈል አገልግሎታችንን አላቋረጥንም።
ከኛ ውስጥ በጥበብና በመንፈስ የበለጸጉ 7 ሰዎችን መምረጥ እንችላለን። ይህንን አገልግሎት እየተቆጣጠሩ ዘገባ ማቅረብ የሚችሉ ሰዎችን።
ሰላም ለሁላችሁ ይሁን። ለአንተም ይሁንልህ እስጢፋኖስ። እባክህ ተቀመጥ። ልካችሁብኝ ነበር እንዴ? ልከንብህ ነበር።
ምንድን ነው ችግሩ? አሁን አሁን በመሰዊያው አካባቢ አናይህም።
ሙሉ ጊዜን የሰጠሁት ለአገልግሎት ነው ኒቆዲሞስ። አገልግሎት አምላክህን ማምለክህን አስረሳ። አምላክ ሁልጊዜም በቦታው እየተመለከ ነው። ምን ተፈጠረ?
የነጻነት ሸንጎ እንዴት እየሄደ ነው?
በመልካም ሁኔታ ነው ያለው፣ እግዚአብሔር ይመስገን። ከእናንተ ታማኝ የሸንጎ አባላት መሃል ወደ አዲሱ እምነት የተቀየረ አለ? መጠየቅ የነበረቦት ማን ነው ያልተቀየረው ነበር መሆን የነበረበት። ስለዚህ አንተም ሐዋርያቶቹ በሚሉት ታምናለህ? በሚገባ። ምን ማለት ነው በሚገባ ስትል? በእርግጠኝነት ክርስቶስ ወደኛ መጥቶ እንደነበር አምናለሁ።
የምትለው ነገር ከሙሴ ሕግ ጋር ይቃረናል። ከአባቶቻችን ከወረስነውና ከተማርነው ነገር ጋር በሙሉ የሚቃረን ነው።
ማን ነው ይህንን ያለው? ቤንጃሚን። እንደምታውቁት እኔ ሁልጊዜ ከእናንተ ጋር ታማኝ ሰው ሆኜ ነው የኖርኩት። ማንንም ሰው የሚነቅፍ ንግግር ተናግሬ አላውቅም፣ ወይም ቦታ ለመያዝ ሴራ አልጠነሰስኩም።
ያንን በሚገባ እናውቃለን።
ያም የሆነበት ምክንያት ከመምህራችን ስለተማርኩ ነው። ጌታ ይመለከተናል፣ እንዲሁም ይሰማናል፣ በንግግር ወይም በዝምታ ብናሳውቀው። ስለዚህ ከአሁን ጊዜ ጀምሮ ለማወጅ የምፈልገው በጌታና በእናንተ ፊት የምመሰክረው የናዝሬቱ ኢየሱስ እናንተ የካዳችሁትና የገደላችሁት እርሱ ክርስቶስ ነው፣ እንዲሁም የሕያው እግዚአብሔር ልጅ ነው።
በውርደት የተሰቀለው ያ ሰው መሲሁ ነው።
የተከበሩ ወዳጄ፣ እርስዎ የሕግ አዋቂና ተርጓሚ ሆነው እያለ ያ ሁሉ ነገር በፊቶት ከተፈጸመ በኋላም እንኳን ገና አልተረዱትም። ኢሳይያስ እርሱ በሰዎች ይናቃል፣ እንዲሁም የሚቀበለውም የለም። ያን የመከራና የሐዘን ሰው ይገርፉታል፣ ያሰቃዩታል፣ እንዲሁም ያቆስሉታል፣ እስኪሞት ድረስ አላለም ነበር።
አንተ ማነህ ኢሳይያስ የተናገረውን ትንቢት የምታስተምረኝ ወይም የምታብራራልኝ? ኢሳይያስ አንተ በጠቀስከው ላይ ስለ ኢየሱስ ምንም የተናገረው ነገር የለም። ነገር ግን እርሱ በኃጢአታቸው ምክንያት ሕዝባችን እንደ አንድ ሰው ሆነው ይሰቃዩ ነበር ለማለት ፈልጎ ነው።
እርስዎ ሁሉንም ነገር እንደ ፍላጎቶት ነው የሚተረጉሙት። ከእግዚአብሔርም ቢሆን እንኳን እናንተ እውነቱን ትቀይሩታላችሁ፣ እናንተ መንገዱን ታሰናክላላችሁ። ምንም እንኳን እነርሱ ስለ መድኃኒታችን ለማለት ብለው የተናገሩት ቢሆንም ወይም ስለ እግዚአብሔር ክብር። ኢሳይያስ ስለ መሲሁ እርሱ በደላቸውን ይሸከማል፣ እናም እርሱ ስለኛ መዳን ብሎ ነበር የቆሰለው። እርሱ በደላችንን ለመሸከም ተገረፈ፣ እናም በእርሱ ሰንበር እኛ ተፈወስን።
እንዲሁም ፍጹማዊ ሰላማችንን በእርሱ ላይ ነበር። ጌታ እንዳለው የሁላችንንም በደል እርሱ ይሸከማል። እናም በእርሱ ቁስለት ነበር እኛ የተፈወስነው።
ከየት ነው ይህንን የሚጣፍጥ ንግግር የተማርከው? እስጢፋኖስ፣ ይህንን የተማርከው ከነጻነቱ ሸንጎ ነውን?
ለምን ስለ ትምህርቴ ምንጭ ትጠይቁኛላችሁ? ቃሎቹ በራሳቸው ይመሰክራሉ። ነገር ግን መሲሁ ንጉሥ መሆን አለበት። የዓለምም መንግስታት ሁሉ አስተማሪ መሆን አለበት። እንዲሁም ሁሉም ነገስታትና ዜጎች ሁሉ ለእርሱ ይገዙለታል። ጠላቶቹም የእግሩ መረገጫ ይሆናሉ። እርሶ እየተናገሩ ያሉት ከዓለማዊ እይታ አንጻር ነው። እኔ ግን እየተናገርኩ ያለሁት ከመንፈሳዊ እይታ አንጻር ነው። እርሶ የመሲሁን ኃይል የሚመለከቱት በሚሞቱ ጠላቶች ላይ ባለው የበላይነት ነው። እናም ያ ማለት እርሱን ዓለማዊ በሆነ ጥንካሬ ነው እየተመለከቱት ያሉት። በንጉሶችና በነገስታት ላይ ጎራዴውን ያወጣል ማለት ነው። እኛ ግን የጌታን ኃይል የምንመለከተው የጨለማው ገዢ ላይ፣ የሲኦል አለቃ ላይ ባለው የበላይነት ነው። እርሱ መንፈሳዊ ተልእኮም እኛን ከጨለማው ገዢ እስራት ሊያላቅቀንና ኃጢአትን ድል ሊያደርግልን ከዛም በሞት ፋንታ ዘላለማዊ ሕይወትን ሊያወርሰን ነው። ስልጣን ሁሉ በሰማይና በምድር ላይ በምድርም በታች ባሉት ላይ ሁሉ ተሰጥቶታል። እናንተ የትንቢቶቹን ትርጉም የምትቃወሙት የሕዝቡን አእምሮ ጠባቂ ሆኖ ለመቆየት ነው።
እኛ የነቢያቱን ትንቢቶች ወይም ትርጉማቸውን አልተቃወምንም። ነገር ግን እኛ ሕግን በመጠበቅ የእግዚአብሔርን ክብር ማቆየት ያስችለናል ብለን ነው።
ያ ትክክል ነው። ለዛም ነው አንተ ስትናገር ድንገት የደነገጥኩት። ያም ክርስቶስ ምናልባት ተሰቅሎ ይሆናል፣ ተዋርዶም ወይም በትሑት ባሪያ ሆኖ ይሆናል። የእውነት እናንተ ግን የእስራኤላውያን መምህራኖች ናችሁ። ኢሳይያስ ምን እንዳለ ስሙ። እናንተ የትሕትናን ወይም የትክክለኛ መንገድን አትቀበሉ። ኢየሱስ በፊታችሁ ካደረገው በላይ ሌላ ምን ማስረጃ ትፈልጋላችሁ? ትንቢት የሚለው እናንተ አድምጡ፣ ሰማያትና ምድር በመንቀጥቀጥ እውነት መሆኑን ያረጋግጣሉ። በሬ ባለቤቱን ያውቃል፣ አህያም የጌታውን በረት ያውቃል። የእስራኤል አስተማሪዎች ግን ለማወቅ አይፈልጉም። እናም ጆሮቻቸውም ለመስማት ደንቁረዋል፣ ዓይኖቻቸውንም ደፍነዋቸዋል። እናንተ ምልክትን ጠይቃችኋል። ነገር ግን ብቸኛ የተሰጣችሁ ምልክት የነበረው የተሰቀለው ኢየሱስ ነው።
ይበቃል። ግሪካውያን እህቶቻችን እንደተበሳጩብን ተነግሮናል። ትችቱም መበለቶቹን ለማገልገል ችላ ማለት ላይ ነው። ስለዚህም በመልካም የተመሰከረላቸውን መንፈስ ቅዱስና ጥበብም የሞላባቸውን ሰባት ሰዎች ከእናንተ ምረጡ። ለዚህም ጉዳይ እንሾማቸዋለን። እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን።
አሁን ጌታ ሰባቱን አባላት መርጧል። እኛ ስማቸውን እናሳውቃችኋለን። ወንድም እስጢፋኖስ፣ ወንድም ፊልጶስ፣ ወንድም ፕሮኮሮስ፣ ወንድም ኒቃሮና፣ ወንድም ጢሞና፣ ወንድም ጳርሜና፣ ወንድም የአንጾኪያው ኒቆላውስ፣ አሁን ልቦናችንን ወደ ጌታችን ኢየሱስ ክርስቶስ እናቅና። ስለዚህም እርሱ እነዚህን ዲያቆናት በአገልግሎታቸው ውስጥ ይረዳቸው ዘንድ መልካሙ ጌታችን ኢየሱስ ክርስቶስ ሆይ እባክህን እርዳቸው፣ አገልግሎታቸውንም ባርክላቸው፣ እንዲሁም አሟላላቸው። አሜን።
እስጢፋኖስ ንገረን፣ ጌታን የሚያስቆጡት ነገሮች ምንድን ናቸው?
ጌታን ንጹሕ ያልሆኑ ድርጊቶች ያስቆጡታል። እንደ ስብዕና መንካት፣ ማለያየት፣ ማስመሰል እንዲሁም ሐሜት።
በተጨማሪ ምቀኝነት፣ ተንኮል፣ መናፍቅነት፣ ስካር፣ ፌዝ፣ ትምክህተኝነት እንዲሁም ስግብግብነት፣ እነዚህ ሁሉ ጌታን ያስቆጡታል። አሁን ከዕብራውያን ወንድሞቻችን ጋር መስማማት ይኖርብናል። እንደ ተለያዩ አይሁዶች ሳይሆን እንደ ወንድማማች። እኛ ምንም እንደሌላቸው አድርገን መመልከት የለብንም፣ ነገር ግን ተስፋ እንዳላቸው አድርገን እንጂ። እኛ በኢየሱስ ክርስቶስ ዘንድ ተመሳሳይ ተስፋ እንዳለን አድርገን፣ ምክንያቱም እርሱ የራሱ ወደ ሆኑት መጣ፣ እናም የራሱ የሆኑት አልተቀበሉትም። ነገር ግን እንደ አብዛኞቹ እንደተቀበሉት ቢቀበሉት ለእነርሱም የእግዚአብሔር ልጆች የሚባሉበትን ስልጣን ይሰጣቸዋል። ምክንያቱም ሁላችንም አንድ እምነት በኢየሱስ ክርስቶስ ላይ ያዝን ማለት ነው።
እስጢፋኖስ፣ ጌታ ከአንተ ጋር መሆኑን አውቃለሁ። እናም እጅህን ብታሳርፍብኝ እኔ እፈወሳለሁ።
የእግዚአብሔር ሰው ሆይ፣ እግዚአብሔር እንዲፈውሰው ጠይቀው።
በአምላኬና በጌታዬ በኢየሱስ ክርስቶስ ስም ተፈወስ። ፊቱ ዳነለት።
ወንድሜ፣ እግዚአብሔር አድኖሃል። እናም ፊትህ እንደ በፊቱ ጤነኛ ሆኗል። አንተ የእግዚአብሔር ሰው፣ እናመሰግንሃለን።
እግዚአብሔር ይመስገን።
ምን ሆናችኋል? ይሄ ተራ ታምር ነው። ንገረኝ፣ አምላክህ ማን ነው? ይህንን አይነት ተራ አስማቶችን ለመስራት የምትጠቀምበት?
ጌታዬ ኢየሱስ ክርስቶስ አስማት ወይም ምትሃት አይጠቀምም። ምክንያቱም እርሱ የሁሉም ጌታ ነው። እንዲሁም እርሱ የሰማይና የምድር በውስጣቸው ያለውም ሁሉ ፈጣሪ ነው። ነገር ግን አንተ ማለትም አስማተኛው ለተናገርከውና ላደረግከው ጌታ ዋጋህን መልሶ ይክፈልህ።
ስሜ ዮአስ ነው። ታላቁና አንጋፋው አስማተኛ እኔ ነኝ። ይሄኛው ጓደኛዬ አሪስታዲሞስ ነው። እርሱ አጼና ንጉሠ ነገሥት የሆነ አስማተኛ ነው። አሁን ሰዎችን ተመልከቱ። እኔ የማደርገውን ታላቅ ታምር ተመልከቱ። ይህንን ኮርማ እንዲሞት አደርገዋለሁ። አያችሁት የአስማቱን ኃይል? አማልክቷ አርጤምስ ምን እንዳደረገች ተመለከታችሁ? ኮርማው ላይ ምን እንደተፈጠረ ተመልክታችኋል?
አዎ ተመልክተናል።
ቆዩ። የእነርሱ ጣዖት ክፋት መስራት ችሏል። እናም ይህንን ኮርማ ገድሎታል። ነገር ግን የእነሱ አምላክ የእርሱን ሕይወት መልሶ ሊሰጠው ይችላል። ክፋትን ሰርቶ ፍጥረታትን መግደል በጣም ቀላል ነው። ነገር ግን ሕይወትን መመለስ የሚቻለው የሕይወቱ አምላክ ብቻ ነው።
ያ በጣም ቀላል ነው። እባካችሁ አትኩሩ። እጆቼን ለማሰር ያስባል እንዴ? በጭራሽ። እኔ መግደልም እንዲሁም ወደ ሕይወት መመለስም እችላለሁ። ይህንን የማደርገው በታላቁ አስማት ነው። አንተ ኮርማ፣ በአማልክቷ በአርጤምስ ረዳትነት ወደ ሕይወት ተመልሰህና።
አስማትህ የት አለ? አማልክትህስ የት አለች? አማልክትህ ወደ ሕይወት መመለስ አልቻለችም። የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ ደቀ መዝሙሩ እንደሆን የተገባሁ ላደረገኝ እባክህ ጸሎቴን ስማኝና ይህንን ኮርማ እዚህ በተሰበሰበው ሕዝብ ፊት ከሞት አስነሳው። እነርሱ አንተን ለሁሉም ሕይወትን የሰጠህ የእውነት አምላክ እንደሆንክ ያምኑ ዘንድ እንዲሁም ስነ ፍጥረታትን ሁሉ እንደምትገዛ ያውቁ ዘንድ ሕይወት የመስጠት ስልጣንና ሞት በአንተ እጅ ውስጥ እንደሆነ እንዲያውቁ። ቅድስት ሥላሴ አምላካችን አብ ወልድና መንፈስ ቅዱስ እስከ ዘላለሙ አሜን። በስምህ ይሄ ኮርማ ወደ ሕይወት እንዲመጣ ፍቀድለት። ከኢየሱስ ክርስቶስ ውጪ ሌላ አምላክ የለም። የእስጢፋኖስ አምላክ ብቻ እንጂ ሌላ አምላክ የለም።
ቆይ፣ ታላቅ የሆነ ታምር አሳያለሁ። ያንን አምላክህን ሊያደርገው አይችልም። ወንበር ልታመጡልኝ ትችላላችሁ? ይሄውና ወንበሩ፣ በደንብ ተመልከቱት። ይሄ ምንድን ነው?
ወንበር ነው።
በጣም ጥሩ። ይሄ ወንበር በምን ላይ ነው የቆመው?
በመሬቱ ላይ።
ጥሩ። አሁን እኔ መሬት ላይ በቆመ ወንበር ላይ ተቀምጫለሁ። አሳያችኋለሁ ሽወዳውን፣ ተአምሩን በአማልክቱ አርጤምስ ስም።
ወዳጄ ጌታ ሆይ፣ የሥጋና የነፍስ አዳኝ ኃጢአተኛው አገልጋይ እስጢፋኖስን አድምጠው። እናም እነዚህ ሰዎች ይሄ ውሸታም በሚለው ተታለው ከእምነታቸው ፈቀቅ እንዳይሉ። የተወደድከው ጌታ መልአክህን ልከህ ሰይጣኑን አዋርደው። ወንበሩ።
ሰውየው ሞቷል።
ዮአስ ጓደኛዬና የሥራ ባልደረባዬ፣ ለሰይጣን ተገዛ። ነገር ግን የእርሱ ጌታ ገደለ። የእስጢፋኖስ አምላክ ጌታ ኢየሱስ ክርስቶስ ፈጥፍጦ ገደለ። በእጆቹ የዓለምን ቁልፍ በያዘው በሕይወት ጌታ እባክህን ጸልይልኝ። ጌታ ኢየሱስን እንዲቀበለኝ ይቅር እንዲለኝ ጠይቅልኝ። እናም በቤተ ክርስቲያኑም ይቀበለኝ ዘንድ።
ጌታ ንስሐህን ተቀብሎሃል። እምነትህ አድኖሃል። ተነሳ። እኛ በጌታ ፊት ብቻ ነው የምንንበረከከው። በኢየሱስ ክርስቶስ ስምም መጠመቅ ይኖርብሃል።
ለመጠመቅ ተስማምቻለሁ። እናም እንደ ተናዘዝኩት እኔ ኃጢአተኛ ነበርኩ። አንተ ሕይወት የሆነውን የኢየሱስ ክርስቶስን መንፈስ በስብከቱ ውስጥ ሰጠኸኝ። ነገር ግን እባክህን ጌታ በጓደኛዬ በዮአስ ላይ ምሕረቱን እንዲያደርግ ጠይቀውና ውለታህን ሙሉ አድርገው። እናም ንስሐ ይገባ ዘንድ ከሞት አስነሳው።
ጌታ በሚያከብረኝ ላይ እከብራለሁ፣ እንዲሁም ቅዱሱ አባቴን በሥራቸው ለሚያስቆጡት እስከ ዘላለሙ በመከራ ውስጥ ይኖራሉ ይላል። ምክንያቱም ጌታን ትተው ሰይጣንን አምልከዋልና።
በኢየሱስ ስም ማረው።
ያንን ያህል ትወደዋለህ?
አዎ እወደዋለሁ። እናም ስለ ፍቅራችን ብለህ ጥራው።
የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ፣ የምጠይቅህ አልዓዛርን ከ4 ቀን በኋላ ከሞት ያስነሳኸው እንዲሁም ብዙ ተአምራቶችን የፈጸምክ አማኞችን መንፈስን እንድናሰራጭ እንደጠየቅከን እባክህን ይህንን ጠንቋይ አስነሳው። ስለዚህም እነርሱ በአንተ ሊያምኑ ፈቃደኞች ናቸው። ለአንተ እስከ ዘላለሙ ክብር ይሁን። አሜን። ዮሐስ፣ ጌታ እንድትነሳ ያዝሃል።
የእግዚአብሔር ሰው አመሰግንሃለሁ።
እኛ በአንድ አምላክ እናምናለን፣ እርሱም ኢየሱስ ክርስቶስ ነው።
እኛ የምናምነው በእስጢፋኖስ አምላክ ነው።
የቴርሳሱ ሳውል፣ የታላቁ መምህር ገማልያል ዓይን ብሌን።
እንዴት ኖት ሚካ?
በሐሳብ የለህም። ምንድን ነው እያሰብከው ያለው? ወዴት ተሸሽገህ ነበር?
እኔ እንጃ ምን እንደነካኝ አላውቅም። አእምሮዬ በብዙ ነገሮች ተይዟል።
እኔ አላስጨንቅህም። በኢየሩሳሌም ውስጥ እየተከናወነ ያለው ክስተትና ገሊላውያኖቹ በሚሉት እንደ ሌሎቹ ተጎድተህ ነው።
እነርሱ አስተማሪያቸውን መሲሁ ነው ብለው ያወጁ እነርሱ ቂሎች ናቸው። ሕጉን ለማጥፋትና ቤተ መቅደሱን ለመደምሰስ ነው። እናም ለአዲሱ እምነት አዲስ ቤተ መቅደስ ለማነጽ ነው።
ታዲያ ያ ምን ይመስልሃል? ምን ብናደርጋቸው ይሻላል?
ይሄ ክፋት ነው፣ የትውልዱን ቅስም የሚሰብር። ነገር ግን እነርሱ አይወቀሱም፣ እኛ እንጂ። እኛ በራሳችን ትልቅ ጉዳይ ላይ እንዲፈነጩ ፈቀድንላቸው።
እንግዳ የሆነው ነገር ደግሞ እኛ እስካሁን አንድ እጣታችንን አለማንቀሳቀሳችን ነው።
እኛ ምን ማድረግ ያለብን ይመስልሃል?
ውሸታቸውን በማጋለጥ እንቃወማቸዋለን።
እንዴ?
ማሰርና መግደል፣ ለሌሎቹ ምሳሌ እንዲሆኑ ለማድረግ ማሰርና መግደል።
እኛ የምንመራው በሮማውያን ስር እንደሆነ ላስታውቅህ አልፈልግም።
ምን ማለት ነው? የሸንጎ ስልጣንስ?
የሸንጓችን የቅጣት ጣሪያው መግረፍ ነው። ነገር ግን ስቅላትና ድንጋይ ማስወገድ ስልጣኑ በሮማውያኑ ስልጣን ውስጥ ብቻ ነው።
ሮማዊው መሪ ከዚህ መራቁን እንደ ዕድል መጠቀም ይኖርብናል። እንሰረውና እንሞክረው፣ ከዛም ሞት እንፍረድበት።
አዎ፣ ነገር ግን እንደዛ ቀላል አይደለም። ስለዚህም የግድ የአይን እማኞች ያስፈልጋሉ።
የአይን ምስክሮች አሉን።
ደህና፣ ምስክሮቹን አምጣና እኛ እንረዳሃለን።
እናም እግዚአብሔር ልጁን ኢየሱስ ክርስቶስን ላከው በደላችንን በእኛ ፋንታ እንዲሸከምልን። ስለ እርሱ መጥምቁ ዮሐንስ ከእኔ በኋላ የሚመጣ ከእኔም የላቀ የጫማውን ማሰሪያ መፍታትና ማሰር እንኳን የተገባኝ አይደለሁም ይላል። ንስሐ ግቡና መልካሙን ዜና ተቀበሉ። እናም በኢየሱስ ክርስቶስ ስም ተጠመቁ።
አሁን እኔ ያወቅኩኝ ጌታ እርሱ ያቆየልንን እርሱን ይሰማዋል። ከቅዱስ መቅደሱ ሆኖ አዳኝ በሆነው በጠንካራው ቀኝ ክንዱ። ከፊሉ ጋሪውን ያምናሉ፣ እንዲሁም ከፊሉ ፈረሱን። እኛ ግን የአምላካችንንና የጌታችንን ስም እናስታውሳለን። እነርሱ ቀድመው ወረዱ እናም ወደቁ። እኛ ግን ተነሳን እናም ቀጥ ብለን ቆምን። ጌታ ሆይ አድነን። ንጉሣችንን ስንጠራ ስማን። ምን ሆነሃል ማርቆስ?
ለምንድን ነው የምትሮጠው?
ወንድም እስጢፋኖስ።
ምን ሆነ?
አሰሩት።
መቼ?
ከሰዓት ላይ። እናም ነገ ሊፈርዱበት ይችላሉ።
ከሸንጎ በፊት።
ይህንን ማን የነገረ ማርቆስ?
በሚታሰርበት ጊዜ አትናቴዎስ ከእርሱ ጋር አብሮ ነበር።
ምንድነው ማድረግ ያለብን? እኛ ልንቀላቀለው ይገባል።
እንዴት ዮሐንስ? እኛ እንደዛ ካደረግን እነርሱ ሁላችንንም ያስሩናል።
ስለዚህ ምንድነው ማድረግ ያለብን?
እኛ ከመጸለይ ሌላ አማራጭ ሊኖረን አይችልም።
ስለምትፈርድበት ጉዳይ ምን ታስባለህ?
እንደ እውነቱ ከሆነ
ከመናገርህ በፊት ማወቅ ያለብህ በአጠቃላይ ትችት በኢየሩሳሌምና ይሁዳ ባሉት ሸንጎች ሁሉ ሊተች እንደሚችል ነው።
ይህንን በሚገባ እናውቃለን፣ እናም ግምት ውስጥ እናስገባለን። ነገር ግን እስጢፋኖስ በራሱ ሸንጎ ውስጥ ብቻ አይደለም የሚከበረው፣ በሰዎች ሁሉ ዓይን ውስጥና በእኛም ዓይኖች ጭምር እንጂ።
ይሄ አቋሙ ሕጉን የሚያጠፋው ከሆነ እስጢፋኖስን ማስወገድ ይኖርብናል፣ መላው ሀገሪቱ ከመጥፋቷ በፊት።
አይደለም፣
እርሱ ሰዎችን እያጠፋ ነው ያለ።
ነገር ግን ማንም ሰው ሕጉን ሲቃወም ሰምቶት አያውቅም።
የናዝሬቱ ኢየሱስ መሲሁ ነው ማለት በራሱ ከሕጉ ጋር አይቃረንም እንዴ?
በግሉ እሱ እንደዛ ብሎ ሲናገር የሰማው ሰው አለ?
የምትኖረው ኢየሩሳሌም አይደለም እንዴ? የኢየሱስ ደቀ መዝሙሮች የሚሉት ኢየሱስ መሲሁ ነው።
የኢየሱስ ደቀ መዝሙሮች እንጂ እስጢፋኖስ አይደለማ።
እንደዛ ስላለመሆኑ ከእናንተ ውስጥ ማስረጃ ማቅረብ የሚችል ሰው አለ?
ይሄ ክርክር የትም አያደርሰንም። እስጢፋኖስ ምን እንደሚል እንስማው።
ምስክሮቹም እንዲሁ።
ምስክሮቹን መጀመሪያ
መጀመሪያ እስጢፋኖስ ይሁን። ስለዚህም ሸንጎው እርሱ ምን እንደሚል ማረጋገጥ ይቻለዋል።
ሁሉንም እንሰማቸዋለን። እስረኛው እስጢፋኖስን አስገቡት እና ምስክሮቹን እንስማቸው።
የሰማችሁትን ንገሩን።
እስጢፋኖስ ወራዳ የሆነ ቃላትን ቅዱስ ቦታና ሕጉን በመቃወም ሲናገር ሰምተናል።
ምን ሲል ነው የሰማችሁት?
ይሄ የናዝሬቱ ኢየሱስ ይህንን ቦታ ያጠፋዋል፣ እንዲሁም ሙሴ የሰጠን ልማዳችንን
ይቀይረዋል ብሎ ሲናገር ሰምቼዋለሁ።
እኛም ያንን ሲል ሰምተነዋል።
ምን ትላለህ እስጢፋኖስ? አሁን በሰማኸው ነገር ላይ?
ወንድሞቼና አባቶቼ ሆይ ስሙኝ። የእግዚአብሔር ክብር ለአባታችን ለአብርሃም በሜሶፖታሚክ ሳለ ታየው፣ ገና በካራን ሳይቀመጥ በፊት። እግዚአብሔር ከዘመዶችህና ከአገርህ ውጣ፣ እኔም ወደማሳይህ ምድር ና አለው። እናም እስጢፋኖስ መከላከያውን ከአብርሃም ጀምሮ እንዲሁም ይስሐቅ፣ ያዕቆብ፣ ዮሴፍና ሙሴን እየጠቀሰ ማስረዳት ጀመረ። እርሱም ኢየሱስ ክርስቶስን የተመለከቱ ጥቅሶችን ይተረጉምላቸው ነበር። እናንተ አንገተ ደንዳኖች፣ ልባችሁና ጆሮአችሁ ያልተገረዘ፣ ሁልጊዜ መንፈስ ቅዱስን ትቃወማላችሁ፣ አባቶቻችሁ እንደተቃወሙት። ከነቢያትስ አባቶቻችሁ ያላሳደዱት ማንን ነው? የጻድቁንም መምጣት አስቀድሞ የተናገሩትን ገደሏቸው። በመላእክት ሥርዓት ሕግን ተቀብላችሁ ያልጠበቃችሁት እናንተም አሁን እርሱን አሳልፋችሁ ሰጣችሁት፣ ገደላችሁት።
እስጢፋኖስ ምን እንዳለ ሰምታችኋል። በግልጽ ሁኔታ የሚያስከስሰው ነገር አግኝተንበታል። እርሱ እየተሳደበ ነው። እናም ለሚሳደብ ደግሞ በሙሴ ሕግ መሰረት ቅጣቱ ሞት ነው። በአጠቃላዩ በመጽሐፎቻችን እንደተጠቀሰው እርሱ የሚሳደብ ሰው በድንጋይ ተወግሮ ይሙት ይላል። ወይም ከከተማ ውጭ አርቃችሁ በቀስት ውጉት። እስጢፋኖስ እስኪሞት ድረስ በድንጋይ ይወገር።
እነሆ ሰማያት ተከፍተው የሰው ልጅም በእግዚአብሔር ቀኝ ቆሞ አያለሁ።
ጌታ ሆይ እንዲጸና በቀኝ ቁምለት። ኦ ጌታ ሆይ፣
ጌታ ይርዳህ።
እግዚአብሔር ጥንካሬውን ይስጥህ።
በእምነትህ ጽና፣ እግዚአብሔር ያጠንክርህ።
ጌታ ኢየሱስ ነፍሴን ተቀበል። ጌታ ሆይ ይህንን ኃጢአት አትቁጠርባቸው።